ዛሬ የማስቃኛችሁ ከአዲስ አበባ 743 ኪሎ ሜትር ርቀት ላይ የሚገኘውን የቅዱስ ይምርሃነ ክርስቶስ ገዳም ነው። ለቅዱስ ይምርሃነ ክርስቶስ የተሰጠውን ቃል ኪዳን ስትሰሙ እውነትም መንግሥተ ሰማያትን የመውረስ ተስፋችሁ ይለመልማል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቅዱሱ የሰጠው ቃል ኪዳን አቤቱ የቅዱስ ይምርሃነ ክርስቶስ አምላክ ሆይ ስለ ልጅ ስለ ወዳጅ ስለ ቅዱስ ይምርሃነ ክርስቶስ ብለህ ይቅር በለኝ እያለ የአባታችን ሆይ ጸሎትን የጸለየውን ዕለቱን እንደተጠመቀ አደርግልሃለሁ። ኃጢአቱ ከባድ ሸክም እንደ ጫነች መርከብ ቢሆንም እኔ እንደ ገለባ አቀልለታለሁ። እንደ ቀይ ግምጃ ቢሆንም እንደ ነጭ ግምጃ፣ እንደ ጥቁር በርኖስ ቢሆንም እንደ በረዶ አነጸዋለሁ። ለቤተ መቅደስ ዕጣን ያገባውን እንደ ኒቆዲሞስ ሽቶ አድርጌ እቀበለዋለሁ። አልባሳት የሚያገባውንም ቅዱስ ዮሴፍና ኒቆዲሞስ ሥጋዬን ሲገንዙ እንደተጠቀሙት እንደ መግነዙ ጨርቅ አድርጌ እቀበልልሃለሁ ብሏቸዋል። ለመሥዋዕት የሚሆን የግብር ስንዴ የሚያገባውንም እንደ መልከ ጼዴቅ ስንዴ አድርጌ እቀበልሃለሁ ብሏቸዋል። ታዲያ ኢትዮጵያን ከሺህ ዓመታት በፊት ተወልዶ በቅዱስነትና በንጉሥነት የመራው ታሪኩ፣ በረከቱ፣ ቃል ኪዳኑ በእግዚአብሔር ቸርነት እስካሁን ድረስ ተጠብቆ ያለው የቅዱስ ይምርሃነ ክርስቶስ ገዳሙ መቅደሱ፣ አካባቢው፣ መነኮሳቱ፣ አገልጋዮቹ፣ ስዕላቱ፣ በረከቱ ምን ይመስላል የሚለውን ወደ ውስጥ ገብተን አስቃኛችኋለሁ። ቅዱስ ይምርሃነ ክርስቶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ሥርዓት መሠረት የቅድስና ማዕረግ ከተሰጣቸው የላስታ መንግሥት ነገሥታት መካከል አንዱ ሲሆን ምድር ላይ የነበረበት ዘመንም ከ939 እስከ 1036 ዓመተ ምህረት ነበር።